ምክክር ሁሉን አሸናፊ ያደርጋል። ኢትዮጵያ በታሪኳ በጦርነት ውስጥ የኖረች፣ ለዘመናትም የጦርነት አስከፊነትን ጠንቅቃ የምታውቅ አገር ነች። ጠቅላይ ሚኒስትር ዶክተር አብይ አህመድ መዋጋት ድህነትንና ኋላ ቀርነትን እንጂ ኢትዮጵያን የጠቀማት ነገር ስለሌለው ያለፈው የጦርነት ታሪካችንን ረስተን በመመካከር ችግሮቻችንን መፍታት እንዳለብን ያምናሉ። ሕዝባችን ለዘመናት እርስ በርስ መጋጨት ሰልችቶታል። አሁን የኢትዮጵያ ሕዝብ ሁሉ ሰላምን፣ ልማትንና ብልጽግናን አብዝቶ ይፈልጋል። ለዚህም መፍትሄው አሁን የተጀመረውን ሀገራዊ ምክክር ኮሚሽኑን በማጠናከር የሀገራችን ሕዝቦች የናፈቁትን ሰላም እንዲያገኙ ማድረግ እንችላለን። የኢትዮጵያ ሕዝብም ሀገራዊ የምክክር ኮሚሽኑ ሰላምን በማስፈን ውስጥ ያለው ፋይዳ ትልቅ በመሆኑ በቻለ ሁሉ የምክክር ሂደቱን በማገዝና በመሳተፍም ጭምር የበኩሉን ድርሻ መወጣት ይኖርበታል። የተጀመረው ምክክር ለሀገሪቱ ሰላም መደፍረስ መፍትሄን ይዞ እንደሚመጣም በሰፊው የሚጠበቅና ተስፋም የተጣለበት ነው። ነገር ግን የሕዝቡን ስቃይ የሚፈልጉ፣ የምክክር ሂደቱንም የሚቃወሙ ኃይሎች ጸረ ሕዝብና ጸረ ሰላም መሆናቸውን በያሉበት ሆኖ በሚረጩት መርዛማ ሀሳባቸው እየተረዳን እንገኛለን። እነዚህም በሰዎች ደም ሳንቲም በመቃረም የዕለት ፍላጎታቸውን ማሟላት እንጂ ለሕዝቡ ሰላምና ደህንነት ግድ የላቸውም። መንግስት በበኩሉ ይህን ብሔራዊ የምክክር ኮሚሽን እንዲቋቋም ሁኔታዎችን በማመቻቸት፣ የምክክሩንም ሂደት በማገዝ ለሕዝቡ ሰላምና መረጋጋት አበክሮ እንደሚሰራና ለኢትዮጵያ የታለመ ብልጽግና እንዲሳካም ቁርጠኛ አቋም ያለው መሆኑን እያሳየ ይገኛል። ዛሬ ተማክረን ሰላም የሰፈነበትና የበለጸገች ሀገርን ለልጆቻችን እናወርሳለን።